መርሃ ግብር ደግሞ ወደ ርዕሰ ከተማው ሄደን የሚደረጉትን ተግባራት እናከናውናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በወቅቱ ብፁዕ አባታችን ብፁዕ አቡነ ሄኖክ የደረሰውን ችግር ሲናገሩ ስንሰማ በጣም ያው እዛው አካባቢ ያለው ሕዝብ፣ በተለይ በሰሜን አሜሪካ ያለው በጠቅላላ በከባድ ሐዘን ውስጥ ነበረ። ስለዚህ ከዚህ ከወሬ የዘለለ ምንድነው የምናደርገው? ምንድነው የምንሰራው? ቢያንስ አንድ ነገር ያቅማችን እናድርግ በሚል በነበረው ችግር ልክ እንደሰማን ይሄን ለማድረግ ተነሳስተናል። እርዳታ የተሰባሰበው በወቅቱ በዚህ ችግር ላይ ለነበሩት በሻሸመኔና በተለያየ አህጉረ ስብከት ችግር ለደረሰባቸው ነው የተሰበሰበው። እርዳታ የተሰበሰበው በየስቴቱ ነው፣ በየአካባቢው ማለት ነው። በተለይ በዋሽንግተን ዲሲ፣ በዳላስ ቴክሳስ፣ በአትላንታ፣ በሲያትል፣ በሂውስተን ቴክሳስ እና በሚኒሶታ በእነዚህ ስቴቶች ናቸው የተሰባሰቡት። በቺካጎ በሶስቱም state ባሉ አባቶች ደብዳቤ ነው የተላኩት። እያንዳንዱ ለምሳሌ ዋሽንግተን ዲሲ በብፁዕ አቡነ ፋኑኤል ወደ 200 ካርቶን፣ እንደዚሁ በዳላስ ወደ 135 ካርቶን፣ በሲያትል በሚኒሶታ 130 180 ካርቶን፣ በሲያትል ያው አልመጣም፣ ግን ወደ 200 ካርቶን በእነሱ አማካኝነት በደብዳቤ ተልኬ መጥቻለሁ። በሚገርም ሁኔታ በእውነት የሚደንቅ ሕዝብ ነው የኢትዮጵያ ሕዝብ፣ ከቃላት በላይ ነው። ወቅቱ በዚህ በበሽታው ከባድ ጊዜ ነበረ። በበሽታው ብዙ ሰው የሚጠቃበት፣ ከቤት አትውጡ የተባለበት፣ ሁሉም በር ዘግቶ በተቀመጠበት ሰዓት ነው በኮሮና ምክንያት። በዛ ሰዓት እንዴት አድርጎ በፍጥነት፣ እኛ እንደውም ለአንድ ሳምንት ነበር ያልነው፣ በ2 ቀን ውስጥ በሚገርም ሁኔታ በቃን እስክንል ድረስ በሚገርም ሁኔታ ህዝቡ በዛ በበሽታ ልነግርህ በማልችለው ፍጥነት እየተሯሯጠ፣ ሱቆች ዝግ ነበሩ፣ የተወሰኑ ቦታዎች ነበሩ ክፍቶች። እዛ ክፍት በሆኑ ቦታዎች ብርድ ልብሱ፣ አንሶላው፣ የህፃናት የአዋቂ ልብስ በጣም በቃ በእንባ ነው ህዝቡ ያመጣውና በጣም ያስገርም ነበረና ለዚህ ህዝብ በእውነት ምስጋና ይገባል ብዬ ለመናገር እወዳለሁ። እርዳታውን ስንሰበስብ ያስቀመጥነው ያው storage ተከራይተን ነው። አንድ ነበር መጀመሪያ የተከራየነው። በኋላ ህዝቡ በጣም ብዙ ስላመጣ ሁለተኛ storage ተከራይተን እግዚአብሔር እንደፈቀደ በዛ ቦታ ላይ ሰብስበናል። ትልልቅ storage ኦች ናቸው። የመጨረሻ ትልቅ የሚባሉት storage ኦች ናቸው የሰበሰብናቸው። እርዳታው ወደዚህ ወደ ኢትዮጵያ ለመምጣት በጣም የተባበሩን ያው የኢትዮጵያ ኤምባሲ በአሜሪካን ሀገር አቶ ፍጹም ናቸው። በእሳቸው ፈቃደኝነት ለአየር መንገዱ አስፈቅደው በነፃ ነው ያለምንም ቀረጥ ኢትዮጵያ ውስጥ እንዲገባ እየተደረገ ያለው። በእርግጥ አሁን ነው ያው ከዛ አስረክበን ነው አስረክቤ ነው የመጣሁት ከዛ እቃውን ማለት ነው። ቶሎ ይደርሳል በማለት እንግዲህ እዚህ ሀገር ከመጣ ወደ አንድ ወር ሆኖኛል። የደረሰው ያው በየ3 ቀኑ 20፣ በ3 ቀን 20 ነው ከቺካጎ የሚመጣው። የዲሲው አልመጣም። እንደገና የሲያትል የዚህ የሁለቱ state ኦች ይቀራሉ። በቺካጎም እንደዚሁ የሚቀር ነገር አለና በጣም ችግሩ ቶሎ ባለመምጣቱ እንግዲህ እስካሁን ድረስ የተወሰነ 180 ብቻ ካርቶን ነው የመጣው። ስለዚህ የደረሰብን የመዘግየቱ ብቻ እንጂ በመምጣቱ ሌላ የደረሰ ችግር የለም። አሁን እንግዲህ ከጳጉሜ 6 አካባቢ ማን ነው ነሐሴ 6 ነው የመጣሁት። እንግዲህ ከወር በላይ ሆኖኛል እዚህ ከመጣው። ከነሐሴ 6 ጀምሮ ነው እኛ አጠናቀን ሰብስበን ready ያደረግነው። ስለዚህ እስካሁን አልመጣም። እንደነገርኩ የመጣው 180 ብቻ ነው። አሁን መንገድ ላይ ያለ አለ። እንግዲህ ምናልባት ማክሰኞና ሮብ እስከ ሐሙስ እስከ አርብ ድረስ 300 ይመጣል ብለን ተስፋ እናደርጋለን። እስካሁን በእጃችን የለም፣ የዋሽንግተን ዲሲው ማለት ነው። በጉምሩክ በኩል ምንም ችግር የለም። እግዚአብሔር ይስጣቸው። በጣም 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 ተባብረው ያለምንም እዚህ ከመጣ በኋላ ምንም አይነት ችግር የለም። ያለምንም ችግር ነው እየተቀበልን በእውነት እዛ የሚሰሩትም ሰራተኞቹንም ጉምሩኩንም ይህን ትብብር ስላደረገን እጅግ በእግዚአብሔር ስም እጅግ አድርገን እናመሰግናለን። አዎ፣ የዛን ጊዜ የመጨረሻው እቃ የመጣበት የዛን ዕለት ነበረ። እቃውን የመጨረሻ የጫንለት በአጋጣሚ ኤርፖርት በጣም አምሽቶ ነው እቃው የተሰጠን። ስለዚህ ያንን እቃ ወደ ሌሊቱን ሙሉ ያው እስከ ጠዋት 3 ሰዓት እስከ 4 ሰዓት መድረስ ነበረበት ሻሸመኔ እና በጨለማ ነበረ ስናጓጉዝ የነበረው፣ ስንጭን የነበረው። እና ያ የሆነበት ምክንያት የመጨረሻው እቃ ስለዘገየብን ያችን የጨለማዋን ሰዓት በጨለማ እንድናጓጉዝ ያው ተገደናል ማለት ነው። በሻሸመኔ 180ውን ያከፋፈልነው ለአራት አጥቢያ ቤተክርስቲያን ነው። ለቅዱስ ተክለ ሃይማኖት ቤተክርስቲያን፣ ለቅዱስ ዮሐንስ ቤተክርስቲያን፣ ለቅዱስ ጊዮርጊስ ቤተክርስቲያንና ለቅዱስ ዑራኤል ቤተክርስቲያን ሻሸመኔ ለሚገኙት ለአራቱ አጥቢያ ቤተክርስቲያን አድርሰናል። ግን የቀሩ በወረዳም እዛም ያሉ ያልደረሳቸው ሰዎች አሉ። እንግዲህ እግዚአብሔር እንደረዳን መጠን፣ እግዚአብሔር እንደፈቀደ መጠን፣ እቃው እንደደረሰልን አሁን ሌሎቹ ጋር አዳርሰን ዳግመኛ ወደዛ ለመሄድ እንግዲህ እቅድ ይዘናል ማለት ነው። ያው የላከችኝ ቤተክርስቲያን ናት። ቤተክርስቲያን የላከችኝ ደግሞ እዚህ ላለው ለትልቋ ቤተክርስቲያን ስለሆነ ቀጥታ ወደ ሀገረ ስብከት ሄጄ ለብፁዕ አቡነ ያሬድ በብፁዕ አቡነ ያሬድ አማካኝነት ብፁዓን አባቶች በተገኙበት የተሰጠኝን መሸኛ ደብዳቤ አስረክቤያለሁ። ከዛም በቅዱስ አባታችን በአቡነ ማትያስ ተባርኬ አስረክቤያለሁ። መጨረሻ ላይ እንግዲህ እቃውን ደግሞ ያው እንደምታየው 180ው የመጣውን በማከፋፈል እንግዲህ ቀጣዩን ደግሞ ለማከፋፈል እየተዘጋጀን ነው።
እድለኛ ነኝ፣ በረከታቸው ደርሶኛል። እግዚአብሔር የተመሰገነ ይሁን። የሰማዕታቱ በረከት ስለደረሰኝ እግዚአብሔር አመሰግናለሁ።
ተወልጄ ያደግኩት ሻሸመኔ ነው። አሁን ቤት ሰርቼ የገባሁት 04 መራቤቴ ሰፈር የሚባል ሰፈር ነው እና ሙሉ ንብረቴ 130 ቆርቆሮ ከነ ሙሉ ንብረቴ ነው የተቃጠለ። አሁን ግን እንደምታዩት እኔ ልወልድ ደርሻለሁ። የምጠለልበት ምንም አይነት ነገር የለኝም። ቢያንስ መጠለያ እንኳን ቢኖረኝ ልጆችን ሰብስቤ የምቀመጥበት ነገር ቆርቆሮ እንኳን ቢመጡልኝ አንድ ነገር ነው። አሁን መውለጃ ይደርሳል። በረንዳ ላይ ሸራ ወጥሬ ነው ያለሁት። እሱን እንኳን አይቶ የሚያደርግልኝ ነገር እርዳታ የሚያደርግልኝ ወገን ካለ ይሄንን ቢያደርግልኝ ደስ ይለኛል። እና ልጆቼ ስምንት ቤተሰብ ይዤ ይኸውን እንደምታዩኝ እኔ ነፍሰ ጡር ነኝ። ልወልድ ደርሻለሁ። የቱ ጋር እንደምወልድ ራሱ ግራ ገብቶኛል። እባካችሁ ለዚህ መድረስ የምትችሉ ወገኖች ካላችሁ ድረሱልኝ። በቃ ሌላ ምንም ምለው አንደበት እና ይህንን ምለው።
ክፍፍሉ ሲደረግ በእውነት በጣም ደስ ይል ነበረ የነበረው የሰማዕታቱ ቤተሰቦች፣ እንደገና ደግሞ በዚሁ በግፍ ሀብት ንብረታቸው የተፈናቀለባቸው፣ በችግር ውስጥ ያሉ፣ ቤት የሌላቸው ናቸው፣ መጠለያ የሌላቸው ናቸው። አብዛኛው ሀብት ንብረቱ የተወሰደበት ነውና ክፍፍሉ በጣም ያው ስታየው ያስደስታል። የህዝቡ ደስታን ስታይ ምንም ባይጠቅምም ባይረባም ያችኑ የምንሰጣቸውን ነገር በደስታና በሀሴት ነበር ሲቀበሉ የነበሩት። በምርቃት ነበረ የሰጠውን ሰው ሲያመሰግኑ ነበርና።
ስሜ ቀሲስ ካሱ ነጋ እባላለሁ። የማገለግለው ቅዱስ ሚካኤል ሻሸመኔ ከተማ ከሚገኘው ካቴድራል ቅዱስ ሚካኤል ቤተክርስቲያን ሲሆን ያው በዚህ ሰኔ 23 በሆነው አደጋ የዚያም አንዱ አካል ነኝ እና ዛሬ ከአሜሪካን ወገኖቻችን በዘማሪት ፋንቱ ወልዴ አማካይነት የመጣልን በረከት በደስታ ተቀብለናል። ስለዚህ ወገን ለወገን ደራሽ ነውና ወገኖቻችን ባላችሁበት ይህን አስባችሁ ለወገን ደርሳችኋልና ችግራችን ተመልክታችኋልና እግዚአብሔር አምላክ እናንተም ባላችሁበት ክፉ አይንካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ኑሯችሁ የተባረከ ለሀገራችሁ መሬት እግዚአብሔር አምላክ በሰላም ያድርሳችሁ። እናመሰግናለን። ይህን ሕዝብ ወገናችሁንን አስባችኋል። በሰው ሀገር ሆናችሁ ወገናችሁን ተመልክታችሁ ይህንን አድርጋችኋልና እግዚአብሔር አምላክ ይህንን አሳስበው ለዚህ ለተጎዳ ሕዝብ በመድረሳቸው በጣም ደስተኞች ነንና በሻሸመኔ በተጎዳ ሕዝብና በኢትዮጵያ ስም ሆኜ አመሰግናቸዋለሁ። እግዚአብሔር ያክብርልን። እግዚአብሔር ባላችሁ ይጠብቃችሁ እላለሁ። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ጸጋውን ባላችሁበት ሀገር መድኃኔዓለም ይጠብቃችሁ። እግዚአብሔር ይስጥልኝ። ተባረኩ። እንደው መድኃኔዓለም ጸጋውን ይሙላላችሁ። እግዚአብሔር ይስጥልኝ። ምንም የምናገረውም ነገር የለኝም። እኔ በእናንተ ነው እስካሁን ከዛ ሀገር እየላኩልኝ የምቀምሰው የምበላው ምንም ሳይኖረኝ ልብስ ሳይኖረኝ ባዶ ቤት ነው ጥለ እንዲህ አድርገው ባለቤቴን የገደሉት። ይኸው በእናንተ ጸጋውን ለብሼ ጸጋው ሞልቶልኝ ተደስቼ በእናንተ ነው ያለሁት። መድኃኔዓለም ጨምሮ ጨምሮ ይስጥልኝ። እግዚአብሔር።
እኔ ዘማሪት ብየወርቅ አበራ እባላለሁ። ከልጅነት እስከ እውቀት ሳገለግል ያደግኩት በሻሸመኔ ቅዱስ ሚካኤል ቤተክርስቲያን ነው። በክርስትና ተመርጬ ነው የተቃጠልኩት። ሰፈር ውስጥ አምስት ሰዎች ነን የተቃጠልነው። እኛ ቤት የደረሰው ግን በጣም አሰቃቂ ነበረ። ልጆቼን ይዤ ሊገሉኝ በዘነዘና ሊያርዱኝ ሲሉ ለምኜ ነው የወጣሁት። እንዳለ ሙሉ ንብረት ወድሞብናል። ያው የቅዱሳን አምላክ አሳልፎ ለአሕዛብ አልሰጠንም፣ ተርፈን ዛሬ ደግሞ በእናንተ በወገኖቻችን ደርሳችሁልን የአቅማችሁን ረድታችሁን የላካችሁልን እርዳታ ሁሉ ደርሶናል። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። መድኃኔዓለም ከክፉ ይጠብቃችሁ። የላካችሁት ሁሉ ደርሶናል። መድኃኔዓለም ከክፉ ሰውሮ ለሀገራችሁ ያብቃችሁ። በእህታችን በእናታችን በአሳዳጊያችን በዘማሪት ፋንቱ ወልዴ በኩል የላካችሁት ሁሉ ደርሶናልና እግዚአብሔር ይስጣችሁ። እሷንም እመቤቴ ትጠብቃት። በሰላም ለሀገራችሁ ያብቃችሁ። እናመሰግናለን።
ስዩም እባላለሁ። የምኖረው እዚሁ ሻሸመኔ ነው።
ንብረት ደግሞ ሆቴል ነው። መጀመሪያ 12 ሰዓት አካባቢ ከጠዋቱ ሆቴሉ ሙሉ ለሙሉ አውድመው የሚዘርፉትን ከዘረፉ በኋላ እንዳለ ሙሉ ለሙሉ አቃጠሉ። ካቃጠሉ በኋላ ወደ 3 ሰዓት አካባቢ ወደ መኖሪያ ቤት የመጡ። መኖሪያ ቤት ያው ሰብረው የተለያየ ገጀራ መፍለጫ ይዘው ገቡ። በጓሮ በኩል ነው በመሰላል ወደ ሌላኛው ግቢ ዘለን የወጣ ነው። የ2 ዓመት ልጅ ህፃን ልጅ ሳትቀር ነው ዘለን ያመለጥነው። እግዚአብሔር ይመስገን ንብረቴ ቢወድም እኛ በህይወት ተርፈናል። ለዚህ ለዛሬ ቆመን እናንተን ለማመስገን በቅተናል። እግዚአብሔር ይስጥልን። ያደረጋችሁልን ነገር ሁሉ ደርሶናል። እግዚአብሔር ይስጥልኝ። አመሰግናለሁ።
በሰላም ግቡልን፣ በሰላም ግቡልን።
አሜን።
በሰላም ግቡ። ተባረኩ፣ ብሩክ ሁኑ። መንገዱ ወርቅ ይሁንላችሁ።
ቃሌን አክብሬ ያለው ማማ ለእኔ ነው ያሳሰበው።
ምርቃት ለሰው ነው።
እየመረቃችሁ አሜን አሜን።
ከክፉ ነገር ይሰውራችሁ።
አሜን።
ከክፉ አደጋ ያውጣችሁ።
አሜን።
ሰማይና መሬት የዘረጋው ጌታ ለእኛ ጠጋ እንዳለበሳችሁ ጠጋውን ለእናንተም ያልብስላችሁ። መድኃኔዓለም ክርስቶስ ከእናንተ ጋር ይሁን። መልአከ
እኛ የምንለው ነገር እንዳሰቡን ቅዱስ ዮሐንስ ያስባቸው፣ እድሜና ጤና ይስጣቸው። አባታችንንም ጤና ያደርግልን፣ ያቆምልን። እኛ የምንለው ይኸው ነው። ሌላ የምንለው ነገር የለም።
ቅዱስ ዑራኤል ቤተክርስቲያን ውስጥ የልብስ መመደብ ስነ ስርዓት እያካሄድ ነው። አሁን የምትመለከቱት ከስር የህፃናት ልብስ፣ ዳይፐር፣ አጠቃላይ የሴቶች አልባሳት በጉዳቱ ተጠቅተው ሰለባ ሆነው ቤተክርስቲያን ውስጥ ተጠግተው ያሉት።
ስናከፋፍል የነበረው ከሀዘንም ከእንባም ጭምር ነው። በእውነት እዛ ቦታ ላይ ያ ሲያለብስ የነበረው፣ ሲሰጥ የነበረው፣ ለሰው ሲራዳ የነበረው እሱ ተረጂ ሆኖ ስታይ በጣም መቼም ያማል እና ስናከፋፍል የነበረው ሀዘንም እንደገና ደግሞ በመካከላችሁ ተገኝተን ስለሰጠን ደግሞ ደስታም ነበርና በጣም እግዚአብሔር ምስጋና ይግባው። እነዚህ ሰማዕታት ቤተሰቦች መካከል እንደገና ደግሞ ችግሩ የደረሰባቸው መካከል ሆነን በመስጠቴ እኔ በበኩሌ በጣም ደስተኛ ነበርኩና የነበረው ሁኔታ ሀዘንም ደስታም ነው። በማደላችን ደስታ ነበረ፣ ደግሞ የነሱን ሀዘን በማየታችን ደግሞ ሀዘን ነበርና ይሄው ነው እንግዲህ ያለው። እንግዲህ እያንዳንዱ ያው በዚህ በምንሰጣችሁ አሁን በምታዩት የተሰጠን ደብዳቤ አለ። ሰው እያንዳንዱ የአባወራ ስም እየተሰጠ እየተጠራ እየፈረመ ነው የመጣውና ከእያንዳንዱ አጥቢያ ቤተክርስቲያን ያው እንደምታዩት የደረሰን መረጃ አለ። 275ም አባወራ ብቻ ማለት ነው ቤተሰቡን ሳይደርሰውና አሁን የምታዩት የምንሰጣችሁ document ላይ ያለው ነው። ስንት አባወራ እንደሆነ እሱ ላይ ማየት ትችላላችሁ። ያው እንግዲህ ከውስጥ የተረፈ ነው አይደለም፣ ከልብ የተረፈ ይላል መጽሐፍና ያው ልባቸው ውስጥ ወይም የሚያስቡትን ያው ከውስጣቸው ያለውን መድኃኔዓለም ነው የሚያውቀው። ከላይ ግን በጣም የሚያሳዝን የተሰበረ ገና ያልተረጋጋ ሀዘን ውስጥ ያለ ፊት ነበር የሚታየው። ሲሰጣቸው ደግሞ በጣም እንደ ትልቅ ነገር በቃ ከስጦታው በላይ እዛ ደርሼ በማከፋፈሌ በጣም የተደሰቱ ደስታ ልነግርህ አልችልም። ከስጦታው በላይ ወገን አለን፣ ለካ ቤተሰብ አለን፣ የሚያስብ ክርስቲያኖች ከኛ ጋር ናቸው በሚል በጣም በደስታ ነበረ ፊታቸው ላይ የሚነበበው የሚመርቁት ምርቃት በቃ ልነግርህ አልችልም። ግንባራቸው ላይ የሚታየው ፊታቸው ላይ የሚታየው ደስተኛ ፊት ነበረ። ያው ግን ከዛ ደስታ ውስጥ ከፊታቸው ላይ የምናየው ደስታ ውስጥ ግን በጣም የከበደ ሀዘን አለና ያንን ደስታውን ሀዘኑ ሸፍኖታል ይበልጥ እና ልነግረው በማልችለው ቋንቋ ነበረ ሲመርቁ የነበረው፣ ደስታቸውን ሲገልጹ የነበረው።
ሀገራችንን ሰላም ያርግልን።
እናንተን አውሎ ያግባልን፣ ክርስቲያኑን አውሎ ያግባልን፣ አባታችንንም ይጠብቅልን፣ እግዚአብሔር ይስጥልን። ጻድቃን ውሎ ይግባ፣ ክርስቲያን ውሎ ይግባ። እየተረዳን ነው። ማን ደረሰልን? እናንተ ናችሁ የደረሳችሁልን። እግዚአብሔር ይስጥልን። እግዚአብሔር እድሜውን ይስጥልን። ስትወጡ ስትወርዱ እግዚአብሔር ይከተላችሁ።
እሱ ይጠብቃችሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ተባረኩ፣ ውላችሁ ግቡ። እነሱንም እግዚአብሔር ይጠብቅልን፣ አውሎ ያግባልን። አባታችን ይጠብቃቸው። እሳቸውን የሰጠን እውነትም እድለኛ ሆነን ነው። እግዚአብሔር ይስጥልን። ተባረኩ። እናንተም ጎንበስ ቀና ብላችሁ የምታከፋፍሉትን እግዚአብሔር ይህንን አንደበታችሁን ይጨርስላችሁ፣ ወደ እሱ ይምራችሁ፣ ወደ ሌላ መንገድ አይምራችሁ። እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑ። አባን በሰላም በሕይወት ይጠብቅልን። ይችንም ልጅ እግዚአብሔር ይጠብቃት፣ እግዚአብሔር ይስጣት። እንዳሰበችን እሱ ያስባል።
ቅዱስ ዮሐንስ ያስባል።
ዘማሪት ፋንቱ ወልዴና ከኢንጂነር መርጋ ጋር ሆነው ከትላንትና ወዲያ አንስተው ትላንትና በአቡነ ተክለ ሃይማኖት ቤተክርስቲያን፣ በቅዱስ ጊዮርጊስ ቤተክርስቲያን በዚችው በርካታ የሆኑ ምዕመናን ባሉበት ወደ 3000 የሚጠጉ ምዕመናን ባሉበት ሲበረከት ውሏል። ዛሬ ደግሞ ደብረ ገነት መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው ያለ ነው። ዛሬ ደግሞ ወደ 76 አባወራ እንዲሁም ደግሞ ማህበረ ካህናቱንም ጨምሮ ስጦታ ሲበረከት ነው የዋለውና አሁን ያለነው እንግዲህ ከደብሩ አስተዳዳሪ የተሰማቸውን እና በውጭ ላሉትም በአሜሪካን በተለያዩ ሀገር ሆነው የዚህን ጉዳት አይተው ትልቁን አስተዋጽኦ ያደረጉ ወንድሞቻችንን በእግዚአብሔር ስም እያመሰገንን የዚህን የታላቁን ደብር አስተዳዳሪ መላከ ገነት ደግሞ የተሰማቸውንና ያለውን ነገር ያስተላልፋሉ። ቀጥታ ወደ መላከ ገነት።
እሺ፣ እግዚአብሔር ይስጥልን። በቅድሚያ ከዛ ድረስ አደራውን ተቀበላችሁ እዚህ ላለው ሕዝበ ክርስቲያን ህመማቸው ህመማችሁ፣ ቁስላቸው ቁስላችሁ፣ ጉዳታቸው ጉዳታችሁ ሆኖ ህዝቡን ለማገልገል ደፋ ቀና ላላችሁ ከዘማሪት ፋንቱ ጀምሮ ወንድማችን ኢንጂነር መርጋም እንዲሁም አጋሮቻቸው ነው፣ እዚህም ያለው ወንድማችን ሹፌሩን ጭምር ሁላችሁንም በአምላከ ቅዱሳን በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልን። በዘለለ ውጭ ሆነው ቤተክርስቲያንን ለሚያገለግሉ፣ ለዚህ ለደከሙ፣ ለወጡ፣ ለወረዱ፣ ገንዘባቸውን፣ ጉልበታቸውን፣ ሀሳባቸውን ሁሉ ላካፈሉ፣ ላለቀሰው ህብረተሰብ አብሮ እዛው ቁጭ ብሎ ላለቀሱ ሁሉ እግዚአብሔር አምላካችን በቸርነቱ ቁስላችንን ህመማችንን ይፈውስልን። ይሄ እያንዳንዷ ጉዳይ የመጣችው የግል ሌላ አጀንዳ ኖሮ ሳይሆን በሃይማኖታችን በማህተባችን ምክንያት ማህተባችን ከምትበጠስ ባለው እምነታቸው ስለሆነ ምናልባት ማህተባችን ስትታይ ቀጭን እንጂ ዓለምን የምትቀይር የሚቀይር ታሪክ ያላት እምነት ስለሆነች ማህተብ ስለሆነች ያችን ማህተባቸውን ጠብቆ በሃይማኖታቸው ለደረሰባቸው ጉዳት ሁሉ ተጽናንተው ይልቅ እናንተም ለማጽናናት የሚያስፈልገውን ስላቀረባችሁ ውጭ ያሉትን የደከሙትን ሁሉ እግዚአብሔር ይጠብቅልን፣ ሞገስ ይሆናቸው፣ ክብር ይሆናቸው፣ ወይም ለሚጠብቋት ተስፋ ለሚያደርጓት ቅድስት ሀገራቸው በሰላም ይመልስልን። የሁላችንም ተስፋ ሰማያት ኢየሩሳሌም ናትና በሃይማኖት የመጽናታችን ይሄ ሁሉ መከራ የመቀበላችን መሰረታዊ ዓላማችን መንግስተ እግዚአብሔርን መውረስ ነውና ለሁሉም እግዚአብሔር አምላካችን መንግስተ ሰማያትን ያውርስልን። ፋንትዬ መርጋም ሁላችሁንም እግዚአብሔር ይስጥልን፣ እድሜ ያክብርልን። አደራውን ተቀብላችሁ መጥታችሁ ስለሰጣችሁን እዚህ ስላደረሳችሁ እግዚአብሔር ከፊት እየቀደመ ድንግል ማርያም ሞገስ እየሆነቻችሁ ፍጻሜያችሁን ታሳምርልን። በተዋህዶ እምነታችን ያጽናን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እድሜ ያቆይልን።
እርዳታው በቂ አይደለም። እውነት ለመናገር እንዳልኩ ለአራቱ አጥቢያ ቤተክርስቲያናት ነው የሰጠነው። በየወረዳው ሁሉ አሉ። እዛም የተለያዩ አጥቢያ ቤተክርስቲያናትም አሉ ያልደረሳቸው፣ በቅዱስ ሚካኤል፣ በቅዱስ ኪዳነ ምሕረት እና ሌሎቹንም ያውቃሉ። ያው ለሀገረ ስብከቱ ስለሰጠን እነሱ ጋር ነው ያለው ዳታ እና እንደገና ወደ ከ10,000 ሰው በላይ ነው የተፈናቀለው ማለት ነው። እና አሁን ደግሞ እንግዲህ እንደምታውቁት ሌላ ሀዘን በሀዘን ላይ ሀዘን ተጨምሮብናል። አሁን እንግዲህ እንደገና ሌላ አንድ ቁስላችን ሳይጠግ እንደገና ወደ ሌላ ቁስል እየተሻገርን ነው። ስለዚህ በድጋሚ እንደገና ሌላ ከ81 በላይ አባወራዎች በግፍ የተገደሉበት በቅርብ የሰማችሁት አለ።
እና ይሄ ሁሉ ሲጨመር በፍጹም በቂ አይደለም። እንግዲህ የምንችለውን ነገር የሰበሰብነውን ነገር እስከምንችለው ነገር እናደርጋለን ብለን ተስፋ እናደርጋለን። አሁን እንግዲህ በዲሲ ወደ 300 ካርቶን ገብቷል ተብሏል። ምናልባት እንግዲህ አላወቅንም፣ በእጃችን ሲገባ ነው እንግዲህ ያ process ኡ የጉምሩክ process 2-3 ቀን ይፈጅብናል። እንግዲህ 300 ገብቷል ተብሏል። እንግዲህ አሁን በእጃችን አልገባም፣ ግን ምናልባት 3 ቀን 4 ቀን ይፈጃል። ይገርምሃል፣ ያው የመጣሁት ይሄንን ለማስረከብ ነው። ያው የተሰጠኝን አደራ ለማስረከብ ነበረ። እኔም እንደተባለው ቶሎ ይደርስልኛል፣ በሳምንት ውስጥ ደርሶ አከፋፍዬ ወደ ሀገር እመለሳለሁ ብዬ ነበረ። ነገር ግን ያው በሳምንት ሁለት ጊዜ ነው ቺካጎ የነበረው በረራ። 20 ካርቶን ነው የሚልክልን በየሶስት ቀኑ ማለት ነው። በሳምንት ሁለት ጊዜ 20 20 ካርቶን ነው። ስለዚህ አንድ ወር ከአንድ ወር በላይ ፈጅቷል እና በዚህ አጋጣሚ በእግዚአብሔር ቸርነት በድንግል ማርያም ምልጃ የመጣው ፈተና ከባድ ነበረ። እንደምታውቁት የበሽታ ወራት ነው፣ የመቅሰፍት ወራት ነው። ይሄም መቅሰፍት በዓለም የመጣ ነው፣ በኃጢአታችን የመጣ ነው እና ይሄ በኮሮና ቫይረስ ምክንያት ቤተሰቦቼን አጥቼ ነበረ። በከባድ ሐዘን ውስጥ አሳልፌያለሁ ለተወሰነ ጊዜ። እግዚአብሔር ግን ቸር ስለሆነ ምሮልኛል። ባለቤቴ ከባድ sinus ነበረበት እና ያንን አደራ ስለነበረብኝ መሄድ አልቻልኩም። ይሄን ሳላስረክብ የሰማዕታቱን ደም በረከት ለማግኘት ግዴታ በራሴ ፈቃድ ነው የመጣሁት እና ይህን ሳላሳካ ብዬ ውሃ የሚያቀብለው አጥቶ ማለት ነው። ታውቃላችሁ፣ ማንም ሰው ይሄን በሽታ ከያዘው መቅረብ አይችልም። ግን ውሃ የሚያቀብለው አጥቶ በጣም በፈተና ውስጥ ነው ያሳለፈው ባለቤቴ። ግን በእግዚአብሔር ቸርነት በድንግል ማርያም ምልጃ እግዚአብሔር ምሮልኛል። እግዚአብሔር የተመሰገነ ይሁን። አትመመኝ አይባልም። እግዚአብሔር ማረኝ ነው፣ ማረኝ ማርልኝ ነው የሚባለው እና በዚህ ምሕረት ስለጎበኘኝ እግዚአብሔር የተመሰገነ ይሁንና ያጋጠመኝ ከባድ ፈተና ይሄ ነበረ። ማንም ሰው የሚችለው አይመስለኝም። እዛ በባዶ ቤት ተዘግቶበት ባለቤቴ እና በጣም ከባድ ነበር፣ ግን አሳልፎታል። መድኃኔዓለም ምስጋና ይግባ። ሁሉም ሰው እንዲያውቀው የሚያስፈልገው ነገር አንደኛ እንዳልኩት ነው። አሁን ምናልባት መረጃውን ብዙ ሰው እንዲያየው እፈልጋለሁ። የመጣው እንዳልኩት በሳምንት ሁለት ጊዜ ነው የሚመጣው። ስለዚህ ሁለት 20 20 180 ለመምጣት ስንት ጊዜ እንደሚፈጅ ሁላችንም መረጃውን እንድናየው እፈልጋለሁ። ሌላው ደግሞ አልመጣም እቃው። ይሄ እቃ እንዲመጣ የቀረው እቃ እንዲመጣ ሁሉም ሰው ተጽዕኖ ቢያደርግ ደስ ይለኛል። ማለት ቢናገር በየሚዲያውም ሆነ በሚችለው ላለው ለአየር መንገዱ በአስቸኳይ ለሰው እንዲደርስ ብናደርግ፣ ሁላችንም ይሄን ነገር አቅሙ ያለን ሰዎች ብንናገር፣ ስልክ እየደወልን ቶሎ እንዲመጣ ማለት ነው። አሁን እንግዲህ 300 ምናልባት ገብቷል ተብሏል። ከዛ ደግሞ እንደገና ሌላ 300 ይቀራል። ይሄንን እቃ ቶሎ እንዲደርስ እባካችሁ በተቻለ መጠን ሁላችንም ለሚመለከተው ተናግረን ቶሎ መጥቶ ለወገኖቻችን እንዲደርስ በዚህ አጋጣሚ ለማሳሰብ እወዳለሁ። ያልደረሰበት ምክንያት አልመጣም። ሳይመጣ ደግሞ ያው ማድረስ አይቻልም ሁላችሁም እንደምታውቁት። ስለዚህ እንዲመጣ ደግሞ የሁላችንም ጥረት ያስፈልጋል። የመጣው 180 ነው፣ እሱን አከፋፍለናል። የቀረው ወደ 600 ካርቶን አልመጣም። ይሄ እንዲመጣ አየር መንገዱንም የሚመለከታቸውን ሰዎች እንድታናግሩልን በዚህ አጋጣሚ አሳስባለሁ።
በመጨረሻ የማስተላልፈው ነገር እዚህ ለተጎዱት በሽታውን ሳይሰቀቁ ከቤት አትውጡ በተባሉበት ሰዓት ከቤት ወጥተው መከራቸውን አይተው በየሱቁ እየተሯሯጡ ገዝተው በእንባ የሰጡን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሙሉ፣ በእውነት የኢትዮጵያ ሕዝብ በአጠቃላይ ላመሰግን እወዳለሁ። እንደገና ደግሞ ካህናት ከኛ ጋር አብረው በየሀገረ ስብከቱ ሲሰበሰብ ራሳቸው ተሸክመው ራሳቸው እያሸጉ ላሉ አባቶቻችንን ክብር ይገባቸዋል። በእውነት እንደ ቀላል የሚታይ አይደለም። ቁጥሩ ጥቂት ቢባልም ግን በጣም ዋጋ የተከፈለበት ነውና ይሄን ዋጋ የከፈሉ አባቶቻችን አሉ፣ ምእመናን አሉ። ለዚህ ላመሰግን እወዳለሁ። ሌላው ደግሞ ያው አቶ ፍጹም አረጋንም፣ አምባሳደር አቶ ፍጹም አረጋን ለማመስገን እወዳለሁ። እንዲሁም የአየር መንገዱ በእውነት ያለምንም ቀረጥ ያለምንም ክፍያ እዚህ ድረስ እንዲመጣ አድርጎልናል። በጣም እጅግ አድርገን በሰማዕታቱ ስም እናመሰግናለን። እንደገናም ደግሞ ለጉምሩክ ባለስልጣንም እንደዚሁ ያለ ቀረጥ ስለገባ በጣም እጅግ አድርገን እናመሰግናለን። በእውነት ይህን ለተራዳችሁ፣ ይህን ላደረጋችሁ እግዚአብሔር ምድራዊ ብቻ ሳይሆን ሰማያዊ ዋጋ ይክፈላችሁ፣ ሰማያዊ ጸጋ ያልብሳችሁ ብዬ በዚሁ አበቃለሁ። በተለይ በየስቴቱ ይህንን እያስተባበራችሁ ለዚህ ለተጎጂዎች እንዲደርስ የተሯሯጣችሁ በየስቴቱ ያላችሁ ወንድሞች እህቶች፣ ለእናንተም አብራችሁን ለተራዳችሁ ለሰጣችሁትም በእውነት ሳትሰቀቁ ገንዘባችሁን ሳትሰቀቁ አምጥታችሁ ላለበሳችሁም ለእናንተም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ብዬ